ቤተሰብ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ዴስክ ዩቲዩብ ተከታታይ ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን በጣም ሰላም ነኝ። ባረከላሁ ፊኩም። አላህ ይጠብቃችሁ። ሀገራችንን ሰላም አላህ ያድርግልን። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ኢንሻአላህ ያው እህቶች አሁን መጪው ረመዷን ስለሆነ ብዙ እህቶች የምትጠይቁ ጥያቄ አለ። ኢንሻአላህ ያንን ደግሞ ጥያቄያችሁን አንዳንዶች ያው ሰምታችሁ ቆይ እስኪ ረመዷን ቀረብ ይበል፣ አንዳንዶች ደግሞ አይ በቃ አንቺ ጋር ይቀመጥልን፣ አንዳንዶች ደግሞ ሂሳብ ምናምን ሰርታችሁ ገና ለማስገባት የተዘጋጃችሁ እህቶች አላችሁ። ባረከላሁ ፊኩም። ምንድነው እሱ ብዙ ጊዜ ለረመዷን ተምር፣ ቡና፣ ስኳር፣ ሩዝ፣ ፍርኖ ዱቄት እንዲሁም ደግሞ መኮሮኒ ነገሮች እነዚህ ብዙ እህቶች እያዘዛችሁኝ ነው። እንዲሁም ደግሞ በርበሬም ራሱ ማሻአላህ ሀታ ከጎጃም ወደ አዲስ አበባ እንዳመጣላቸው ራሱ ያው በውስጥ መስመር እንደ ቤተሰብ ኢትዮቤሬን የማያውቁ ራሱ ይጠይቁኛል። እና ከዛ አንዱ እንግዲህ አንድ እህቴ ቡና ገዝተሽ 3 ኪሎ ቡና ግዥልኝና ይሄንን ያው ለሁለት ነው የምከፍለው፣ አንዱን ኪሎ ማለት ነው። አንዱን ኪሎ ባንድ ሁለቱን ኪሎ ባንድ አድርጌ እንዲሁም ስኳር፣ ተምር ታዝዣለሁ። ሌላም ሰው ተምር ያዘዘኛል። ኢንሻአላህ በአላህ ሱብሓነሁ ወተዓላ ፈቃድ እንደማደርስላችሁ ቃል እየገባሁኝ ያው እንግዲህ ይሄ ነገር የታዘዝኩት ዋላደረ ከገዛሁትም ዋላደረ ግን ቪዲዮ አልሰራውም በጣም አልተመቸኝም እና ነው፣ ሌላ አይደለም። ለምን መሰላችሁ? አንዳንዴ የሆነ ስራ ስትሆኑ ያው ገዛዝታችሁ ምናምን ታስቀማምጡትና የሆነ ቀን አስተካክላችሁ ምናምን ቪዲዮ ትሰራላችሁ። እና ዛሬ ያው እንግዲህ ቪዲዮ ለመስራት ላሳያችሁ ነው። እና በነገራችን ላይ ማሻአላህ ሀገራችን ላይም አይቻለሁ ቡና አለ በየቦታው ማሻአላህ ቆንጆ ቆንጆ ቡና ግን አዲስ አበባ ላይ ያስመርጣል። በጣም ቆንጆ ቆንጆ ቡናዎች አሉ ማሻአላህ። እና እኔ ራሱ ወድጄው ነው ደስ ብሎኝ ነው። ከዛ ደግሞ ግን የቡና አሁን የሚጣፍጡና የማይጣፍጥ ቡና አለ እህቶቼ። ማንም ቢሆን ቤተሰብም ሲገዛ እናንተም ስትገዙ ስታዝዙም የታጠበ ቡና አትግዙ። እኔ እንግዲህ ይሄን አልመክርም። ለምን የታጠበ ቡና እኔ ለምን እንደው አላውቅም፣ ቪታሚኑ ይሄዳል መሰል ጣዕሙ ራሱ ወላሂ ምንም ጣዕም የለውም። እና እንደውም የታጠበውን ቡና አንዳንዴ ሳያጥቡ ራሱ ዝም ነው ይቆሉታል። ለዛም እንደሆነ አላውቅም፣ ግን ይሄ የታጠበ ቡና ሳይሆን ደግሞ ቡና ስትገዙ ደግሞ ቆንጆ ቡና በጣም ድቃቅ ሆኖ ያፈራ ቡና አለ፣ መካከለኛ አለ፣ ትልልቅ ቡና አለ። እኔ ግን ይሄን ያረኩት ድቅቅ ያለችዋን ላረገው ነበር፣ መካከለኛዋን ያረኩት። እንግዲህ ከፍተን አብረን እንየው። ምናልባት ቪዲዮዬን ካየሽው እህቴ ይሄንን ዛሬ 3ቱን ኪሎ በአንድ ነው ያረኩት። ያው ሀገር ቤት ግን ስወስደው አንዱን ኪሎ ለብቻ ሁለቱን ኪሎ ለብቻ ስለተባልኩኝ እንደዛ አድርጌ ነው የማደርገው። ግን ለማሳየት ነው ለእህቶቼ ምን አይነት ቡና እንደገዛው። የቡናው ዋጋ ከ550 እስከ 800 ብር ድረስ አለ። ያው ጥሩ ቡና ቆንጆ ቡና የተባለው ከ7 እስከ 7 ከ50 ነው። ሌላው በጣም ልቃሚ ያለው ድቃቅ አለው፣ ንጹህ ሆኖ ፍጥፋጭ አለው የተከነፋካከተ ድቅቅ ያለውና ጓላ ጓላ የተደባለቀ ያ ደግሞ ሲቆላ ድቃቁ ያራል። ትልልቁ ደግሞ ለብቻ ሳያር ሳይበስል ይወጣል ማለት ነው። እንደዛ እንዳይሆን የኔ የገዛሁት ቡና ያው አማና ስለተባልኩኝ አደራ ስለተባልኩኝና ሂሳብ አስገብታልኝም ስለሆነ በነገራችን ላይ በሁለት ፌስታል ነው የተደረገልኝ እንደምታዩት። እስኪ አብረን እንየው ኢንሻአላህ እንፍታው ማለት ነው ኢንሻአላህ ቢኢዝኒላህ። እንግዲህ የእህታችን ቡና በሳህን ላወጣው ነው። እህቶች ብዙ ጊዜ መሀላ አታብዢ ትሉኛላችሁ። እኔ የምምለው ዝም ብዬ አይደለም፣ እንኳን አይደለም የሰው ሀቅ እኔ አላህን በመፍራትና ለአላህ ሱብሓነሁ ወተዓላ ሀቅን የሚከተል ሰው ይኸው ወላሂ ማሻአላህ ተባረከላ። እንግዲህ እንደምታዩት እንዲህ ስታዩት ራሱ በፌስታሉ ይለያል። በጣም በቆንጆ ሁኔታ ነው የተገዛልሽ እህታችን። ይኸው አንድም ልቃሚ የሌላት ቡና ቆንጆ ቡና ኢንሻአላህ ባረከላሁ ፊኩም።
ማዘዝ የምትፈልጉ እህቶች ካላችሁ በ0922 86 1893 ኢንሻአላህ ብትደውሉ የቡናው ጥራት ያለው ቡና፣ ቆንጆ ቡና፣ ደስ የሚል። ያው እንግዲህ ይሄንን ከአዲስ አበባ ነው ወደ ጎጃም ወደ ሀገሬ ስሄድ ይዤ ሄጄ ለቤተሰብ የምሰጣት። ኢንሻአላህ የምትመረቅ እህታችን አላህ ሱብሓነሁ ወተዓላ ሀጃሽን ኢንሻአላህ አሁኑ ያሳካልሽና የምትደሰች አላህ ያድርግልሽ። በነገራችን ላይ እህቶች በእርግጥ ለቤተሰብ ቡና ስትገዙ፣ ቆንጆ ቡና ስትገዙ ወላሂ እየጣፈጣቸው ነው የሚጠጡ። ግን ለምሳሌ አሁን 1 ኪሎ ቡና እና 1 ኪሎ ስኳር ለቤተሰቦቻችሁ ከምትሰጡ ይኸው ግማሽ ኪሎ ቡና 1 ኪሎ ስኳር ወይም ግማሽ ኪሎ ቡና 2 ኪሎ ስኳር ቢሆን ነው እኔ የምመርጥላችሁ። ለምን መሰላችሁ? አንድ ሰው በጾም ቆሎ በቅሎ ጭኖ በቁልቁሎ ይሉ ነበር የድሮ ሰዎች። ለምን መሰላችሁ? በጾም ቆሎ በቅሎ ጭኖ በቁልቁሎ ማለት በቅሎ የትን ጭናችሁ ቁልቁል ሂጂ ብትሏት ተንከባላ ህይወቷን ታጣለች። በጾም ደግሞ ቆሎ የሚበላ ሰው ሰውነቱ ጾመኛ ነው፣ ስራ አለበት። ሌሊት ደግሞ ከአላህ ጋር የሚገናኝበት ቀን ነው። ጠንካራ አያደርገውም ቆሎ ማለት ነው። የሚያስፈልገው ምንድን ነው? ጣፋጭ ነገር፣ ረጠብ ያለ እንዲህ ጣፋጭ ወይ ሀለ ነገሮች፣ ስኳር ያለው ለምሳሌ ሸርባ። ለምሳሌ አሁን እንዳፈጠርን በተምር ነው የምናፈጥር በውሃ፣ ከዛም በኋላ ሾርባ ነው የሚጠጣ እንጂ ቡና አይጠጣም። ቡና በኋላ ነው ለበሽታም ስለሚዳርግ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ስኳሩን በርከት ቡናውን ደግሞ ቀነስ ብታረጉላቸው የተሻለ ነው ማለት ነው። እንዲሁም የገብስ ክክ የምታዝዙቶች ካለ ይሄንንም በተመጣጣኝ በቆንጆ ዋጋ ማሻላ። በነገራችን ላይ ይሄንን ሰውየውን ራሱ ደንበኛ አላደርገው፣ ቆንጆ ቡና በምፈልግ ሰዓት ሊሰጠኝ ተነጋግረን ነው የሸጠልኝ፣ ደስ በሚል ዋጋ ነው። ግን የገበያው በ750 ሂሳብ ነው። ይሄ በ750 ሂሳብ 20 ብር ነው የቀነሰልኝ፣ 20 ብር ማለት ነው። በ30 ሂሳብ በ7 ከ30 ግን በ7 አለ፣ 6 ከ50 አለ፣ 5 ከ50 ድረስ አለ። በ7 የሚባለው ቡና ራሱ ትንሽ ደቀቅ ይላል። አሁን ይሄ ምንም እንትን የለውም፣ አታወጡለትም። ምሬ ነው ወላሂ። እንትን ይሄ ድቃቅ ነገር በቃ ቁንጥር እያደረጋችሁ ቀጥታ መቁላት ነው እና በጣም የሚያምር ቡና ነው። እህቴ የገዛውልሽ ባረከላሁ ፊኩም። ኢንሻአላህ ሌላ ትዕዛዝም አለ፣ ብዙ ትዕዛዞች ግን አልመቸኝ እያለ ነው። እንደዚህ በሙሉ ቪዲዮ ስሰራ ከሰው ጋር ሲሆን በተለይ ሰዎች በጣም እንትን ስለሚረብሹ ጩኸቱ ምኑ እንደገና ደግሞ የማትፈልጉት ወሬ ስለሚገባ ለዛ ነው ጥሩ ቦታ ላይ ወይም ደግሞ ብቻዬን በምሆንበት ሰዓት ፈልጌ ቪዲዮ የምሰራው ማለት ነው። ለዛ ነው። እና ቤተሰብ ቤቶቼ እንግዲህ ለረመዳን አስቤዛ እንፈልጋለን የምትሉ እህቶች ካላችሁ በዚህ መልኩ ኢንሻአላህ ባረከላሁ ፊኩም እምገዛላችሁ ይሆናል بإذن رب العالمين። ቪዲዮን like share አድርጉልኝ ኢንሻአላህ። ያው እንግዲህ የቡናዬን ጥራት በደንብ እያያችሁት ነው። ይኸው ምንም እንትን ያልኩት ነገር የለም። እህታችን ደግሞ ኢንሻአላህ ምናልባት ለምን ለሁለት አላደረግሽውም ምናምን እንዳትይ፣ ያው ኢንሻአላህ እዛ ሲሄድ ሚዛን ስላለ 1 ኪሎ ለብቻ አድርጌ በዛውም ተምርም ስኳርም ታዝዣለሁ። ኢንሻአላህ ስኳር የምገዛላችሁ እዛው ሀገር ቤት ነው። ቡና ግን ከዚህ ይዤ እሄዳለሁ። ችግር የለም። የፈለጋችሁን አዝዙኝ። በመሀልም ደግሞ ኢንሻአላህ መምጣት ስለምችል ማለት ነው። በነገራችን ላይ ያው ብዙዎቻችን ቡና ቦታ ቦታ ይላል፣ ቦታ ቦታ ይላል፣ ከተማ ከተማ ይላል እና ለዛ ስለሆነ ያው እንግዲህ አዲስ አበባ ላይ ቆንጆ ቡና አለ ብዬ አስባለሁ። እና ለዛ ነው ብዙዎቻችሁ ቅድምም ብያለሁ፣ ለምን መሀላ ታበዣለሽ ትምያለሽ? መሀላ ጥሩ ባይሆንም ብዙም አልምልም በነገራችን ላይ እህቶች፣ ያኔ ግን መማል ካለብኝ እምላለሁ። ለምን መሰላችሁ? የሆነ ስራ እኔ አምኜበት ነው፣ በሙሉ confidence ነው። እንደምታዩት አሁን ይሄ ወላሂ የለውም ድቃቅ ብዬ ብል እስኪ ድቃቅ እንደዚህ ናችሁ ራሱ ማየት ትችላላችሁ፣ የቡናውን እንትን ማለት ነው። ይሄው ኢንሻአላህ እና እንትን ራሱ ትልልቅነቱ ራሱ መካከለኛ ነው። በጣም ትንሽ የሚባል አይደለም፣ በጣም ትልልቅ የሚባል አይደለም። ደቀቅ ያለውን ላደርገው ነበር በሰዓቱ ግን ይሄ ነው ደስ ያለኝ ጠይምነቱ ራሱ ማለት ነው። እና ቡና ስትገዙ እንዲህ አይነት ጠየም ያለ ቡና ጣፋጭ ነው። ኢንሻአላህ ባላህ ፈቃድ ባረከላሁ ፊኩም። ለራሴ ደግሞ ለግሌ ግማሽ ኪሎ አምጥቻለሁ። እንግዲህ ይሄን ይመስላል ውድ ሀገሬ ልጆች፣ ውድ ስኬቲዮብ ተከታታይ ኢንሻአላህ like አድርጉኝ።
Subscribe አድርጉኝ። ብዙ ጊዜ ለምን subscribe አድርጉኝ አትይም ትላላችሁ። አልልም፣ እረሳዋለሁ እኔ ራሱ፣ እናንተም ትረሳላችሁ። እንዲያውም ብዙ አያለሁ እህቶች ማሻላ comment ያስቀምጡልኛል፣ ግን like ኡን ረስተውት ውልቅ ይላሉ። አትርሱት እሺ ውዶች። بارك الله فيكم። السلام عليكم ورحمة الله وبركاته። በቀጣይ ደግሞ ፍርኖ ዱቄትም ታዝዣለሁ። እንዲሁም ደግሞ ስኳር፣ ተምር ምሰራ ይሆናል። ተገዝቷል፣ ተቀምጧል፣ ግን ስላልመጣ ነው። ማለት እኔ የማስቀምጠው የት መሰላችሁ? ለምሳሌ አስፋልት ዳር አለ ቤት ላይ አስቀምጬ ስሄድ ማለት ነው በመኪና ቀጥ ብዬ እንዳስገባው። ለምሳሌ ከዚህ አስፋልት ለመሄድ ትንሽ ይርቃል። ለምሳሌ እንደገና ደግሞ መኪና ደግሞ ገስግሳችሁ ወደ ሀገራችሁ ስትሄዱ ስለዛኔ ስለሆነ ጋሪ ላይ ይገኝ ይችላል ብዙ ነገር ስለሆነ እኔ ቦታ ቦታ አስይዤ የሆነ ቀን ኢንሻአላህ ጥቅልል አድርጌ ይዤው እሄዳለሁ ማለት ነው። بارك الله فيكم። እንዲህ ለእህቶች ማር አዝዛችሁኝ በአንድ ቀን ነው ኢንሻአላህ ያመጣሁት ማለት ነው። እኔው በገዛ እጄ ለሰው ልልከው የነበረውን ራሴ ነኝ ለቤተሰቦቻችሁ የሰጠው። አልሐምዱሊላህ በዚህ ጉዳይ በጣም ብዙዎቻችሁ ደስ ብሏችኋል። ኢንሻአላህ ወደፊትም ደስ የሚላችሁ ይሆናል። بارك الله فيكم። ሰላም አለይኩም ወረህመቱላሂ ወበረካቱ።